በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም እግዚአብሔር ከሁላችሁ ይሁን። ውድ ያሉ የልዑል እግዚአብሔር ልጆች እንደምን አላችሁ? እንደምን ከረማችሁ? እንኳን ለዚህ ሰዓትና ለዚህ ደቂቃ አደረሳችሁ አደረሰን። አሜን። ውድ ያሉ የልዑል እግዚአብሔር ልጆች ትንሽ ያው ማይኩ ስላለ ይሰማችኋል እንጂ ድምፄ ትንሽ ደከም ብሏል። ያው የሰው ልጅ በምድር እስካለ ፈተና ግድ ነው። ውጣ ወረድም እንዲሁም ደግሞ ትንሽ መቆንጠጥ ግድ ነው። እንኳን አባት እንኳን ፈጣሪ እንኳን አምላክ ቀርቶ የምድር የስጋ አባቶቻችን እንኳን የስጋ ወንድሞቻችን እንኳን ቆንጠጥ ያደርጋሉ አይደለ? እና እግዚአብሔር ይመስገን፣ ክብሩ ይስፋ መድኃኔዓለም። ምን ትዝ እንዳለኝ ላካፍላችሁ። ከአሁን ፊትም እነግራችኋለሁ ስል ነበር አይደለም? ያው ትንሽ ደከም ቢለኝ ድምፄ እንትን ቢልም ላካፍላችሁ። ቆይ ይቅርታ አቋረጥኳችሁ። ነፋስ ነበረና በሩን ልዘጋው ብዬ ነው። ምን ትዝ እንዳለኝ ላካፍላችሁ። በጣም ከምወደው ወይም ደግሞ ምልኩስናን ለመለማመድ አንደኛው እርዳታ ካደረገልኝ ደብር ወይም ገዳም ዋልድባ ያሉት አባቶች ናቸው። እግዚአብሔር ፈቅዶ በስልክም የማግኘቱ እድሉ ነበረኝና ይህንን አጋጣሚ እንዲያውም ለብዙዎቹ እንዲደርስላቸው share፣ like፣ subscribe ማድረግም እንዳትረሱ፣ ለሌሎች አድርሱላቸው። ሌሎችም ይህን ነገር እስኪ ይስሙት፣ ከዚህ ምን ተማሩ ምን ተምረዋል የሚለውን። እኔ ለብዙ ጊዜ የሆነ ነገር ሲደርስብኝ፣ ፈተና ሲደርስብኝ፣ በጣም ሲጨንቀኝ፣ ሲከብደኝ፣ ብዙ ነገሮች ሲደራረቡ ይሄ ምክር ያበረታኛል እና ወይም ደግሞ ብዙ ቤተሰብ እናት፣ አባት፣ አክስት፣ አጎት እያልኩኝ በቃ ሁሉም እንዲበረታ ወይም ሰጋጅ ጸላይ እንዲሆን ቆራቢ እንዲሆን ምናምን ስመኝ እነሱን ሳስብ ፈተናው ሲበዛብኝ ትዝ የሚለኝ ቃል ይሄ ነው። እና በዚህ አጋጣሚ እናቴን በጸሎትሽ አስቢልኝ፣ እህቴን፣ ወንድሜን፣ እኔንም እያላችሁ ብዙ በግል የምታወሩኝም እንዲህ በ text የምታደርጉም አላችሁ። እንግዲህ በጸሎት ሲታሰብ የሚመጣውን ነገር ያው ብታስቡ እናንተ ታውቁት ነበረ። ፈተና ይመጣል፣ በጣም ያደክማል፣ ያዝላል። እንኳን አይደለም የተቃውሞም ሊመጣባችሁ ይችላል ከእናንተ ጋር ካለው ጋር ተደምሮና አንድ አባት ከመከሩኝ ላካፍላችሁ። በጣም ወጣት ናቸው። እንደነገሩኝ እነሱ እንደነገሩኝ ሳይሆን ያያቸው ሰው ከእነሱ ጋር የነበረ ሰው እንደነገረኝ። ያን ሰው እንዴት አገኘሽው ካላችሁኝ ያን ሰው ያገኘሁት የሚገርማችሁ ነገር ያን ልጅ ያገኘሁበት ምክንያት የት እንዳገኘሁት ልንገራችሁ። እንደ አጋጣሚ social media የሚጠቀም ልጅ ነው እና በዚያን ጊዜ ኪነ ጥበብ ምናምን ግጥሞች የምለቅበት ሰዓት ነበርና አዲስ የድሮ ማንነቴ ተቀይሮ የመንፈስ ውጊያ መንፈሳዊ ሕይወት በቃ ገባኝ እያልኩኝ በመሰክርበት ሰዓት በሉትና በዚያን ወቅት ላይ እንደ አጋጣሚ ታማሚ ነው ልጁ። ትንሽዬ ስልክ አለችው እና እሷን ላይ ፌስቡክ አውርዶ ይጠቀማል። ታማሚ ነው ልጁ፣ ገዳም ለገዳም ጸበል ለጸበል የሚል ልጅ ነው እና ትውልዱ ይሄ ነው ስሙ ይሄ ነው ማለት አይጠበቅብኝም እና ከዚህ አንድ አጋጣሚ እኔን በግል ማውራት ጀመረና ያለበትን ሁኔታ ነገረኝ እና ስልክ ቢኖር የዳን ስልክ በቪዲዮ አሳይሽ ነበረ፣ በ live ወይም ደግሞ ቪዲዮ ላይ ቀጥታ እያየሽኝ እኔ ያለሁበትን ትረጂ ነበር እያለኝ መንፈሱን በመሀል በመሀል እየቀየረው ይሳደብ ነበረ። ምን አገባሽ ምናምን፣ አንቺ የተረገምሽ እረፊ ተይን ምናምን በቃ block አድርጊው የሚልሽን አትመኚው ነገር አይነት እና በጣም የሚቃወመው ነበረ። እንዳይረዳ እንዳይታገዝ ሰው እንዳይሆን። በሱ እድል የሚገርመው በጣም ጎበዝ ተማሪ ነው እንደነገረኝ መንፈሱም እሷም እሱም ራሱ ልጁና ሰቃይ ተማሪ ነበርና እንግዲህ ደብተሩ ላይ ደም አግኝቶ ነው ከዚያ ወዲህ በቃ ከክፍሉ ወጣ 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 ራሱን ሳተ። እስካሁን ትንሽ ጊዜ ራሱን ይሆናል ሙሉ ወይም አብዛኛው ሰዓት መንፈሱ ቀይሮት ይውላል። ድሮ እንደውም በሰንሰለት ነበርኩ አለ። አሁን ቤተሰብ ብሎኝ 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 ገጠር ነው፣ በጣም ገጠራማ ነው ተወልዶ ያደገው። ሲሰለቸው ቤተሰብ ተውኝ፣ የራሳቸውን ኑሮ መያዝ ሲጀምሩ ነፍስ እያወቅኩ ስመጣ ወደ ራሴ በምመለስበት ሰዓት ራሴን ሳስብ በቃ እመብርሃን እንግዲህ እንዳረገ ታርገኝ ብዬ ገዳም ለገዳም ማለት ጀመርኩ አለኝ እና ህይወቱ በጣም አሳዝኖኝ በቃ ያለውን ነገር ማውላት ጀመርኩ። ልክ በየወር አስራት እንደማወጣ ሁሉ በየወር የተወሰነ ማድረግ ጀመርኩኝ፣ አልተጋነነ ማለት ነው። ምክንያቱም ብዛት ካለው ደግሞ እንዳይጠፋ ልጁ ሌላ ነገር እንዳያደርግ በሚለው ይሄ የዕለት ጉርስ በሚባለው አይነት በዘዴ እያረኩ የገዛውንም ደግሞ እንዲያሳየኝም እያረኩ እንደዛ ማውራት ጀመርን ለረጅም ጊዜና ከዚያ ሁሌ እነግረዋለሁ ስለ ህይወቴ ምልኩስና እንደምወድ፣ ስለ ምልኩስና እንደማጠና ምናምን ስነግረው ይገረማል። በውጭ ሆኖ ይህን የሚያስባል ይለኛል። እኛ ኢትዮጵያ ላይ እንኳን እያለን ቸግሮን እንኳን ለመዳንና ከችግራችን ለመላቀቅ ነው መደበቂያ ነው የምናረጋት ቤተክርስቲያንን፣ እና እንዴት አድርገሽ ነው እዛ ሆነሽ ይሄ የሚናፍቅሽ ይለኝ ነበረ። እና እስኪ አንድ አባት አገናኘኝ እለዋለሁ። እና ብዙ ጊዜ እንትን ይላሉ። አንድ በጣም የምወዳቸው ትሁት አባት፣ ብዙ ጊዜ የማይገኙ፣ ራሳቸውን የሚደብቁ ነገር ግን ወጣት የሆኑ አባት አሉ። በቃ የሚመክሩኝ ምክር ለእኔ ገንቢ ነው፣ ያጽናኑኛል ይለኝ ነበር። እና እስኪ እነሱን አባት አገናኘኝ እለዋለሁ። ስልክ ካላቸው ስጠኝ ስላቸው ስልክ የላቸውም እና እኔ አገናኝሻለሁ ይለኝ ነበር። እና እግዚአብሔር ፈቅዶ አንድ ቀን በቃ በጣም ስፈልጋቸው አይገኙም። ወይ እኔ ስደውል ቀጥታ ነበር የምደውልለት አብዛኛውን ሰዓት፣ እና ወይ ካርድ የለኝም ወይም text ሲያደርግልኝ ደውይልኝ አሉና አባ ምናምን ሲለኝ አይመቸኝ ምናምን። እና አንድ ቀን በቃ መሻቴን አይቶ እግዚአብሔር አገኘኋቸው። ከዛ አወራኋቸው፣ ረጅም ሰዓት አወራኋቸው እና ያለውን ነገር በሙሉ ህይወቴን፣ ነገ የምመኘውን የምፈልገውን እነግራቸው ነበር ስለ ምንኩስና። አይዞሽ በቃ መሻትሽ ይሆንልሻ፣ እሱ ይፍቀድልሻ ብለውኝ ያወራሁትን ብቻ ሰምተው ብዛት ሳያወሩ ተለያየን። ከዛም ማገኛቸው ቀን ደግሞ ይናፍቀኝ ጀመር። ማለት ያለውን ነገር እንዴት ዝም አሉኝ? እኔ ብዙ አውርቼ እንዴት ይችን ብቻ መለሱልኝ? ምንኩስና ማለት ይሄ ነው ብለው እኮ እኔ detail እንዲያስረዱኝ ነው ከማየው ከምሰማው አንጻር በተግባር የሚኖር ሰው ደግሞ ሲመክር ይበልጥ እንትን ይላልና እንዲሁ እያልኩኝ በቃ መጓጓት ጀመርኩ። በቃ ብችል ቶሎ ቶሎ ማግኘት ራሱ ፈለግኩኝ፣ ግን ያው ስለማይገኙ ከአልፎ አልፎ እነሱን ሲያገኛቸው ይደውልልኝ ጀመረ። ካርድ ሞላለ ጀመር። በኢትዮጵያ ካርድ እዛ ከዚያ ወደዚህ ሲደውል ይቆጥራልና ከዚህ መደወል ጀመርኩ። የሆነ ለመጠባበቂያ ካርድ ስልኩ ላይ እንዲኖር ይሄን ያህል እያልኩኝ ካርድ እንዲያስገባም ካስቤዛውም ጋር መላክ ጀመርኩኝ። በቃ እነሱን ሲያገኝ ባገኘው አጋጣሚ ቀጥታ ይደውልልኛል ማለት ነው፣ ካርድ ስላለው ስልኩ ላይ። ከዚህ ሲሆን ትንሽ አይቆጥርም፣ ከዚያ በጣም ይቆጥራል። እና ከዚያ የምታወጡትን ለካርድ ወደዚህ ልኬ፣ በፊት እንዲያውም እኮ ትዝ ካላችሁ በስልክ ወደ ኢትዮጵያ ብር መላክ ይቻል ነበረ እዚያ ካርድ ሞልቶ። ግን ያን ነገር አይጠቅምም እያልኩኝ ከዚህ መሙላቱ ይጠቅም ነበረ። እንደዛ እያረኩ እንዳላረዝምባቸው ማውራት ጀመርኩኝ። ከዛ ቀስ እያልን ስንግባባ በደንብ ማውራት ጀመርን። ሁሌ ያላገኛቸውም ባገኘኋቸው ሰዓት ግን በቃ የማይጠገብ ነገር የለም። ዝም ያሉ፣ እርግት ያሉ፣ ይሄ በእድሜ ብስል ያለ አዋቂ ምናምን አይነት ነበር የሚመስሉኝ እና አባና ግን እንደዚ አይነት አይደለም። እነሱ እሱ ሲነግረኝ፣ ልጁ ሲነግረኝ እንደዚ አይነት እኮ አይደሉም ይለኛል። እና እኔ እንዲህ በአእምሮ የምስለውና ከአነጋገራቸው የምረዳው በቃ ይሄ ያለ አይደል ከምልኩስናው ረጅም ዓመት ልምዱ ያላቸው ምናምን ይመስሉኛል። ግን እነሱ በዚያን ዘመን እኔ በማገኛቸው ጊዜ 20ዎቹ መጨረሻ ላይ ነበሩ በእድሜ። እና በጣም ይመክሩኝ ነበር፣ ያወሩኛል በደንብ አድርገው ስለ ምንኩስና እግዚአብሔር የወደደውን እንጂ አንቺ የወደድሽው ብቻ እንደማይሆን ጭምር ያስረዱኝ ነበረ። እግዚአብሔር ፍቃዱ ከሆነና አንቺን ከመረጠሽ ያልሽው ይሆንልሽ ይሆናል፣ ካልፈለገና ደግሞ በዓለም ኖረሽ ይበልጥ አንቺ እሱ እንደምታስደስችው ወይም አንቺ በዓለም እንድትኖሪ ፍሬ ካለ ወደዛ እንደሚመልሰኝም ያስጠነቅቁኝ ነበረና አንዳንዴ በጣም ፍላጎቴን ሲያዩትና ይሄ ለምንኩስና ያለኝን ጥረት፣ ይሄ የማወራቸው ነገር ምናምን፣ ለወንድ ያለ ጥላቻ፣ በቃ ዝግት ያለ ነገር ይሄ ያለ አይደል ቢሆን እንኳን ነገር ስላቸው በጣም ሳወራ ምን ይሉኛል? ልጄ ሰነፍማ አትሁኝ ይሉኛል። ሰነፍ አትሁኝ፣ እኛ እኮ ሰንፈን ነው የመለኮስ ነው ይሉኛል። ለምን አባቴ? ዓለም በቃኝ ማለት ራስን ለክርስቶስ ማስገዛት፣ እግዚአብሔርን ብቻ ማስደሰት፣ የዓለምን ጫጫታ የዓለምን ጩኸት ረስቶ ክርስቶስን ብቻ ማመስገን እኮ መመረጥ ነው። እንዴት ሰነፌ ነው ትሉኛላችሁ እላቸዋለሁ። እና እንደዛ ስላቸው ምን ይሉኛል? አይ ልጄ ይሉኛል፣ ዓለምን እኮ ጥሎ በዋሻ የተደበቀ መነኩሴ እኮ ለፈተና ብዙ አይጋለጥም። ፈተናዎች እኮ ብዙ አያገኙትም። በዓለም እየኖረ እግዚአብሔርን እያስደሰተ አስራቱን አወጥቶ በረከቱን ሰጥቶ ዝክሩን ዘክሮ እንደገና ደግሞ ትዳር ክቡር ነው መኝታውም ንጹሕ ነው የተባለውን ነገር ፍሬ አፍርቶበት እግዚአብሔር የባረከውን ትዳር እየኖረ እየቆረበ መኖር እኮ ይህ አንድ ተጋድሎ ነው። ይህ አንድ ምንኩስና ነው።
ለታደለለት እንዲያውም እሱ ነው ከባዱ ይሉኝ ነበረና ምን ማለታቸው ነው? እኛ እነሱ እንደዚህ ሲሉ እኛ እኮ ፈርተን ነው፣ ዓለምን ፈርተናት ሸሽተን ተደብቀን ነው ብለው ነገር ነው እንድረዳው የሚያስልብኝና በጣም ይገርመኝ ነበረ እንደዚህ ብለው ሲመክሩኝና ምን ማለታቸው ነው? ማለቴ ምልኩስና ፍርሃት ነው እንዴ? መሸሽ ነው እንዴ? ካለ መደበቂያ ነው እንዴ እላለሁ። ከዛ ለራሴ እና ራሴን አወራዋለሁ። ከዛ እያልን እያለ በቃ እንደዚህ ይሄ ፈተና ሲመጣ የሆነ ደግሞ በህልም ራእይ ካዩ የሆነ ነገር ብቻ ካዩ አይነግሩኝም። ግን እንደ መልእክት ይሄ ተጠንቀቂ አይነት ነገር ወደፊት የሆነ ነገር እንደሚመጣ detail ይነግሩኛል። በጨዋታ ጨዋታ መሀል እንደዛ አድርጎ አይ ልጄ ፈተና እኮ ምናምን እያሉ ይመጣብሻል ነገር አይነት ሳይሆን ሲመጣ እንዴት መዋጋት እንደምንችል ቢመጣም እግዚአብሔር ሊያበረታን ሊያጠነክረን እንደሆነ በእኛ ስለሚተማመንብን እንደሆነ ያ ፈተና እንደሚመጣው ግን ፈተናውን ላለመውደቅ እግዚአብሔርን እያመሰገንን በፈተናው መጽናት እንዴት እንዳለብኝ ጭምር በቃ እያግባቡ በወሬ ወሬ መሀል ይነግሩኛል እና በቃ በጣም ደስ ይለኛልና አይ የሆነ ነገር ይመጣል ማለት ነው እላለሁኝ ማለት ነው። አባዬን ካሉ የሆነ ነገር አለች በቃ አለና እንደዛ አስባለሁ። ከዚያ እያለ እያለ ህይወት ቀጠለ። ረጅም ዓመት ቢያንስ 4 ዓመት ከምናምን አልሆነም ብላችሁ እንዲወጣ ገባ እያለ ልጁም አንዳንድ ሌሎች ገዳም ሄዶ ወራትም ሳምንታትም ሲቆይ እንዲሁም ተመልሶ እዛው ሲመጣ ምናምን እሱም በቃ የእነ አባን ህይወት እያየ መሰለኝ ወደ ምንኩስናው እያመነዘለ መጣ። እግዚአብሔር ቢያድነኝም ባይፈውሰኝም ብድንም በቃ እንደዚሁ ሆናለሁ ወይም እዚሁ ነገር እቀራለሁ ነገር ስሜት እየተሰማው እያለ በመሀል ስልኬ ተቋረጠና ወይም SIM card ኤ ተቋረጠና በዛው ስልክ ሁሉ format ሆኖብኝ የስልኬ ሲበላሽ እንደ አዲስ እንትን ስል በቃ የእሱ የልጁ አድራሻ በሙሉ ጠፋብኝ ማለት ነው። እና ይኸው እስካሁን አግኝቼ አላውቅም። እነሱ ከመከሩኝ አንድ ምክር ልምከራችሁ። እነሱ ካዋዩኝ፣ እነሱ ከነገሩኝ እስካሁን ከሚያበረታኝ እና በጣም ይሄ ቤተሰቦቼ ከሌ ከሌ የምለው ይበዛ ነበረ እና ጓደኞቼ ይሄ በንስሐ ውስጥ ያሉት እህቶቼ ምናምን ነገር አበዛለሁ። በጸሎትም ሳስብ እንደዚህም እና አባ ምን ይሉኛል፣ እነሱን ጋር ስደውል እከሌን አስቡልኝ፣ እከሌ እህቴ ናት፣ እከሌ ወንድሜ ነው እያልኩኝ ለእነሱ ራሱ ብዙ ክርስትና ስም እሰጣለሁ ባወራሁ ቁጥርና ብዙ ጊዜ ምን ይሉኛል፣ አይ ልጄ ይሉኛል፣ ተይ ባጉል አንቺ እንዳትሰበሪ፣ አንቺ እንዳትሰነካከይ፣ ማንም የቆመ ቢመስለው እንዳይወድቅ ይጠንቀቅ ይላል ክርስቶስ። እግዚአብሔር እንደሚረዳሽ ብታምኚ ፍጹም እምነት በሱ ላይ ቢኖርሽም እንደምትድኝ ብታቂም፣ ነገር ግን ፈተናው ሲበዛ መስመር እንዳያስትሽ አንዳንዴ እፈራለሁ ልጄ፣ በርቺ። ግን እኔ የሚል ሰው መጥፎ ነው። እኛ ብሎ ሌሎችንም የራሱ የሰዎችም ችግር የራሱ የሰዎቹን ሁኔታ አይቶ የእነሱ ችግር ችግሬ ነው ማለት ትልቅነት ነው። እኔ ብሎ ከመጸለይ ይልቅ እነሱም ብሎ መጸለይ ለራስ ጥያቄ መልስ እንደሚያሰጥም አውቃለሁ። ግን ያንቺ እኮ በዛ ይሉኝ ነበር እና በዚህ ዙሪያ ማሳብ ይሰጡኝ ነበር። ከዚያ እንዴ ምን መከሩ፣ በጣም አብዝቼ እከሌ እንዲህ እንድትሆን እፈልጋለሁ፣ ወንድሜ እንዲህ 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 መሆን አለበት፣ እናቴ እንዲህ ሆናል፣ አባቴ እንዲህ ሆነዋል። በእርግጥ እሰይ እግዚአብሔር ይመስገን፣ ግን ይሄና ይሄ መስመር መያዝ አለበት ነገር አይነት እዝም ይመስላል። ብቻ ስነግራቸው ያሉኝን ልንገራቸው። ልጄ አንድ ነገር ልንገርሽ አሉ። በህይወቴ ካጋጠመኝ በዓይኔ ካየሁት የንስሐ ልጄ ከሆነው ወይም ደግሞ በጣም ትሁት ከሌሎቹ አብዝቼ ከምወደው ልጄ አንድ ገጠመኝ ልንገርሽ አሉኝ። እሺ አባቴ አልኳቸው። በእድሜ ከኔ በ2 ዓመት ይበልጠኛል አሉ ያ ልጅ እና በጣም የሚወደው ጓደኛ አለው። አብሮ ሰንበት ትምህርት ቤት የተማረ፣ አብሮት ዓለማዊ ትምህርትን የተማረ፣ ትምህርቱን እምቢ ሲላቸው ግን ትምህርቱንም ትተው ደግሞ አብረው ወደ ንግዱ ዓለም የገቡ፣ በጣም የሚወደው እንደ ታናሽ ወንድሙ የሚያየው እሱ እንደ ታላቅ የሚያደርገው በጣም የሚዋደዱ ወንድማማቾች ነበሩ አሉኝ። ያው በስጋ ሳይሆን በጓደኝነት። እሺ አልኳቸው እና ልጅ አሉኝ አብረው ስራ ገብተው የሚሰሩትን ተመሳሳይ ቢሆንም ያ የሚወደው ጓደኛው በቃ ለዕለት ጉርሱ እንጂ ያለፈ ነገር ንብረት የለውም ወይም ያለፈ ነገር ገንዘብ አያገኝም ነበረ። ይህ ግን በጣም አመስጋኝ ነው፣ ጸላይ ነው፣ ቆራቢ ነው። ይሄ የሚልከሰከስ አይነት ልጅ አልነበረም። በወቅቱ ማግባት የሚፈልገውም በድንግልና በተክሊል ነበረ እና ሲመጣ ሲመጣ እዚህ ደብር እኔ በልጅነቴ ነው እዚህ ደብር የመጣሁት አሉኝ እና ሲመጣ ሲመጣ በጣም ይወደዋል ዋልድባን ገዳምና ይመጣል። መኪና አለው፣ ሀብታም ሆነ።
በቃ ያን ስራ ከጀመረ በአጭር ሰዓት ውስጥ ስኬታማ ሆነ። እየመጣ ሁሉን ይነግረኛል፣ ሱባኤ ይገባል፣ ይጸልያል፣ ለገዳሙ የሚችለውን እርዳታ ያደርጋል። በጣም ትሁት ጎበዝ የምለው ልጅ ነው። ልቡ ደግሞ በጣም ቀና፣ የቂም በቀል፣ ቅናት፣ ምቀኝነት የሌለው፣ ያለውን ከመስጠት ወደኋላ የማይል፣ ለለመነው እጁ በእጅ የማይለው ልጅ ነበር አሉኝ። እሺ አልኳቸው። ወንድሙ ጓደኛውስ አልኳቸው። እንደ ወንድም ያየው ጓደኛው ስላቸው፣ ጓደኛው ደግሞ በእርግጥ አልተራበም፣ ግን የዕለት ጉርሱን ብቻ ነበረ ትርፉም ከስራውም ላይ የሚያገኘው። ለምን እንደው ግን ይህ ልጅ በጣም ይገርመው ነበር። እኩል እኮ ነው የምንሰራው አባ፣ እሱ ለምን ይሆን እንዲህ የሚያደርገው? ወይ አይጠጣ ወይ አያጭስ ወይ ምን አይል፣ ምን አጠፋው ልበል? እኔ እኮ ግራ ነው የሚገባኝ፣ ምን አይነት መንፈስ ነው እሱ ጋር ያለው እያሉ ሲመጣ ሲመጣ ያወሩኛል። ያ ልጅ በጣም በቃ በትህትና በተግባር ሆኖ ሁሉን ነገር ይነግረኛል አሉ። እሺ አልኳቸው። ከዚያ ምን አሰበ? በስንት ጊዜው ነው በቃ ዓመታት ካለፉ በኋላ ጓደኛዬማ በይኸው መቀጠል የለበትም፣ እኔ ቪላ ቤት ገዛው፣ መኪና ገዛው፣ ሁለት ሶስት ከዚያም በላይ ልጆቼ ቤቴ ሙሉ ሞሉ፣ ተመስገን ተባረኩኝ እና ጓደኛዬ ለምን እንዲህ ይሆናል ብሎም አልፎ በዓላት ሲመጣ ከራሱ መስጠት ጀመረ። የሚሰሩ ስራ አንድ ነው፣ ግን ያ ልጅ ሰርቶ የት እንደሚያደርገው ግራ እስኪገባው ድረስ ጓደኛው እንደዚህ ይሆንበታል። አባቴ እኔ አሁን ወስኛለሁ፣ ስራዬም ላይ የሚያስተዳድሩ ሰዎች አስቀምጫለሁ፣ ሚስቴም ስራዬን ትፈቅዳለች። እኔ አሁን ያሰብኩት ለጓደኛዬ ሱባኤ እገባለሁ። እኔ ስጸልይ ስንበረከክ ሱባኤ ስገባ የሚመለስልኝ መልስ ለእሱም እንዲመለስለት እፈልጋለሁ። እሱ ይችኑ ስራዬን አቁሜ ያካሄድኩኝ የዕለት ጉርሴን አጣለሁ በሚል ሊመጣ አልቻለም ብዙ ጊዜ፣ ወይም ለሱባኤ አልተመቸውም፣ እኔ ልግባለት ብለው አባን ያማክሩታል። ከዛ በጣም ተገርሞ ያ ሰው እና አባ በሚመክሩት ምክር ዝም ብሎ አደመጣሉ። ያን ቀን የመጣ ቀን ገዳሙ። ከዚያ አወራኋቸው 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 እናለ ይህ ማንኛው ይሄ ባለ ጓደኛ ስለ ጓደኛው ችግር ማለት ነው። ከዛ እና አባ ዝም ብለው ሰምተው ሰምተው ምን መለስኩለት አሉኝ። ከዚያ ልጄ እግዚአብሔር ያልሰጠው በምክንያት ነው፣ ለአንተ የሰጠ በምክንያት ነው። አንተ የሰጠህን ሀብት ስለምትሰጥ ስለምትለግስ፣ የእግዚአብሔርን ቤቱን ስለምታሰራ ታማኝ አገልጋይ ስለሆንክ ነው። ላለው ደግሞ ይጨመርለታል። እሱ ምናልባት የተነፈገው ቢኖረው ወዴት እንደሚሄድ ምን እንደሚያጠፋ ስለሚያውቅ ይሆናል ልጄ ተው ብለው ይመክሩታል። አባ ያ ልጅ በቃ አልሰማም አለ። እሱ እኮ ጥሩ ነው፣ እሱ እኮ ትሁት ነው፣ እሱ እኮ ማለት በቃ ልክ እንደ እናቴ ልጅ እንደ ወንድሜ ነው፣ እንዴት እንደዚህ ይሉኛል አባቴ ብሎ ትንሽ አባን በቃ ይሆናል አይደል የመናደድ በእነሱ ላይ ስሜት አሳየኝ አሉ። ከዛ ልጄ በል እንደ መሻት ይደረግልህ በል ግባ ብለውት አሰናብተውት ወደ ሱባኤው ይገባል። እሺ እናንተም በጸሎት አግዙኝ ብሎ እና አባን ይጠይቃቸዋል። እሱም እግዚአብሔር ያስብሃ፣ እሺ ልጄ እኔም በደካማ አቅም ያስበዋለሁ ብለው ያ ልጅ የሸኙትና ለ7 ቀን ሱባኤ ይገባል። እሱም ስለ ጓደኛው ማለት ነው። ከዛ በጣም በቃ አጥብቆ የሚጠይቀው ክርስቶስን ጓደኛዬን ሀብታም አድርገው፣ ለእኔ የሰጠኸኝን ሀብት ለእሱም ስጠው፣ እኔን የባረከኝ አምላክ እሱንም ባርከው ነው ጸሎቱና በቃ በጣም አብዝቶ በተደጋጋሚ በእፍኝ ቆሎ ይዞ ሱባኤ በቃ ስለ እሱ መጠየቅ ጀመረ ማለት ነው። ከዛ ሲጠይቅ ሲጠይቅ በሶስተኛው ቀን ክርስቶስ እንደ ብርሃነ መልአክ ተመስሎ ወይም እንደ ብርሃን ይሄ አለ ወጋጋን ነገር ብርሃን የለም ነጸብራቅ እንደዛ ተመስሎ እረፍ ልጄ እኔ ካንተ በላይ እሱን አውቀዋለሁና ያልሰጠሁት በምክንያት ነው ብሎት ክርስቶስ ስውር ሲል ድምፁ ወይ ጥፍት ወይ ብርሃኑ ጥፍት ሲልበት ብንን ሲል ህልም ነው። ምን ማለት ነው? ጓደኛዬ እኮ ጥሩ ሰው ነው፣ አይጠጣ ያጭስ አያውቅም፣ አይዘሙት። እንዴት ነው ክርስቶስ እንዲህ የሚለው? እርግጥ ነው አንተ ከኔ በላይ ታውቀዋለህ፣ ግን ስጠው የምር አይጠፋም እያለ ያን ሱባኤ በዛው ቀጥሎበት ደግሞ እንትን ይላል ይቀጥላል እስከ 4 ቀን። አራተኛው ቀን አልፎ ወደ አምስተኛው ቀን ሌሊትም ይህ ድምፅ መጣበት። አሁንም ያ ሰው ምንም አልደነገጠም። 7 ቀኑን ጨርሶ ከሱባኤ ወጣ እና አባ እሱ የገባለት ማግስት ተመልሶላቸዋል። ክርስቶስ ለምን እንዳልሰጠው ንብረትና ሲወጣ ምንም ላለመናገር ወስኜ ነበር አሉ። ከዚያ አባቴ ወጣው እኮ ብለው መጣሉ እኔ ጋ። ከመጣ ወዲህ አባቴ እንዲህ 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 አየሁ፣ ይሄን ቀን እንዲህ አየሁ፣ ይሄን ቀን እንዲህ አየሁ፣ ምንድን ነው አባቴ አሉኝ።
አይ ልጄ እኔ እኮ ብዬ ነበረ፣ እግዚአብሔር ያልሰጠበት ምክንያት አለው። ተው እረፍ፣ በኋላ ላይ ትጎዳ ይሆናል አንተ። በቃ ወደ ቤት ሂድ፣ እሱን እግዚአብሔር አንድ ቀን ይሰጠዋል። አንተ ብቻ የምችለውን አድርግለት። አንተ ቅንነት ግን አታጓድል፣ አንተንም ይነሳሃል አንድ ቀን ከዚህ መስመር ከሳተ ብለውት ሲሉት፣ አይ አባቴ ደግሜ ለ5 ቀን እገባለሁ እንጂ የጓደኛዬ መልስ ሳይመለስ ለሱ ብዬማ መጥቼ አልሄድም ብሎ አሁንም ድርቅ ይላል ያለች። ከዚያውንም ከሰኞ እስከ ዓርብ ሱባኤ ለመያዝ ሁለት ተዘጋጅቶ ጀመራሉ። አሁንም ያን ሱባኤ ሲጀምር እረፍ አንተ ልጅ እረፍ፣ እኔ ንብረትም አልሰጠው ንብረት ቢኖረው እንደሚጠፋ ቃለው ልጁ ተው ብሎ ክርስቶስ አሁንም ይገስጸዋል አሉ። አሁንም በተመሳሳይ ድምፅ በተመሳሳይ ብርሃን አሁንም ያለ ያ ሰው ተው ክርስቶስ እንደሱ አትበል፣ ልጁ እኮ ጥሩ ሰው ነው፣ እውነት እልሃለሁኝ ሰው ብሰጠው እኮ ገንዘቡን ምናምን እያለ ጸሎትን ይቀጥላል አሉ። ከዛ በአራተኛው ቀን ዓርብ ሊወጣ ሐሙስ ቀን አሉ፣ አይ ልጄ ስላስጨነከኝ ንብረቱን እሰጠዋለሁ፣ ግን ንብረት ሲያገኝ እሱ በሚሰራው እያንዳንዱ ኃጢአት አንተ ትቀጣበታለህ፣ በስጋ ትጎሰምበታለህ፣ የእሱን ኃጢአት ወደ አንተ ይመለስብሃል። ለምን ልጁ እንግዲህ ንብረት ሲያገኝ ምን እንደሚሰራ ክርስቶስ ያውቅ ነበር። ሲለው ግድ የለህም ክርስቶስ በእኔ ይሁንብህ፣ በቃ ስጠው ነገር አይነት ድርቅ ይላል ያ ልጅ አሉ። በየዋህነት እንግዲህ ምን አይነት ጓደኛ ነው። ከዚያ በዚያ ይሄንን ከጨረሰ ወዲያ ሐሙስ ዕለት እንደዛ ካየ ወዲያው ዓርብ ዕለት ወጥቶ ለእነ አባ የሚነግራቸውና አባ በቃ ተመልሶልኛል፣ እንደዚህ እንደዛ ላይ ክርስቶስ እኔም እንዲህ አልኩት፣ እንዴት እንደዚህ ይጠፋል ልጅ እኮ ብታወት እኮ ምናምን እያለ ስለ ልጁ ማውራት ጀመረ። ለእነ አባም በልጅ እንግዲህ ለሚመጣው ተዘጋጃ፣ ክርስቶስ እንዴ ካለ የሆነ ነገር እሱ ባጠፋ ቁጥር አንተ ጋር መጎሰም እንዳይመጣ ፍራ፣ ግን እግዚአብሔር ያግዝ በልጅ ሂድ ብለው እና አባ ይሸኙታል ማለት ነው። በዛው ቤቱ ይመጣል። ያ ሰው ብዙም ወራት ሳይቆይ እንግዲህ ወሩን ትክክለኛውን ባላቀውም ልጅ ያሉኝና ቶሎም ስላልመጣ ወደ እኔ ጋር ያ ልጅ ይህን ቀን ነው ባልልሽም በአጭር ወር ውስጥ ብቻ ወደ በዚያን ጊዜ በጣም ከባድ ብር ነው፣ ወደ 8 ሚሊዮን ብር ሎተሪ ደረሰው ያ ሰውዬ ማለት ነው። እንግዲህ በዛን ዘመን ያ 8 ሚሊዮን ትልቅ ብር ነው፣ ብዙ ነገር ያደርግ ነበር አሉ። ከዚያም ያ ብር ሲደርሰው መኪና ገዛ፣ ቤት ገዛ፣ ልጆቹን በቃ የሌለ ነገር ማድረግ ጀመረ። አልፎም ተርፎም ደግሞ ስራውንም ታስፋፋ። በኋላ እንዲህ እያለ ደግሞ በቃ ወደ መሸታ ቤት፣ ወደ ቡና ቤት፣ ወደ ጭፈራ ቤት፣ ወደ night club እያለ ኃጢአትን ቀስ እያለ ጀመረ ማለት ንብረቱ ሲመጣ ያን መኪና ተይዟል። በዛ በመኪና ምክንያት ሴቶቹንም እያበላሸ በቃ ወደ ዓለማዊ በቃ ከቤተ ክርስቲያን መራቁ ምስጋናውን መቆሙ እግዚአብሔር አለ ብሎ ያ በድህነት የሚያመሰግነው ከቤቱ የማይርቀው የሚበረታው ሰውዬ ጭራሽ ክርስቶስን ረስቶት በቃ አንተ አምላክ አምላክ አትበል እስኪ ምናምን እያለ ጓደኛውንም በቃ ና እባክህን ጠጣ ና ፈታ እንበል እያለ ሌላ ግብዣ ሁሉ መጥራት ጀመረ። ከዛ እንደዛ ባረገ ቁጥር ይሄ ሆዬ ትንሽ ጎሰም እየተባለ አሁንም የሆነ ነገር ሲያረግ ጎሰም እየተባለ ቢያንስ በአመት ከ2 ወር ውስጥ እሱ ይሄንን ማድረግ ከጀመረ በአመት በ2 ወር ውስጥ ሰውየው ሙሉ ለሙሉ paralyze ሆነ ማለት ነው። ማንኛው ይህ ስለሱ የጸለየ ወንድሙ ማለት ነው፣ ጓደኛው ያ በቃ የሌለ መስመሩን ስቶ በዛው እየቀጠለበት ነው። በያ ላይ ደግሞ ብዙ ነገር ዕዳ ውስጥ እየገባ ነበረ ስራውን እየሰራና አንዳንዱን ከአንዱ እያምታታ ሴትም ስለሚያሳድድ ወይም ደግሞ ሌላ ነገር ላይ መጠጥ ላይ ስለተደበቀ ትኩረቱ ስራ ላይ አልነበረም እና ብዙም ኪሳራ እየመጣበት አለው። በቃ በአመት ከ2 ወር ውስጥ ብቻ ይሄ ልጅ ሙሉ ለሙሉ ተያዛሉ። ከዚያ ሹፌር ቀጥሮ በመኪናው ቀጥታ መጣሉ። መጣ ያንን መንገድ ያንን ምን በጣም መከራ አይቶ ተሰቃይቶ መድረስ አይቀርም ደጁ ደረሰ። አባን አስፈልጉልኝ ብሎ እኔም ያው መሀል ላይ ትንሽ ጠፋ ስላለ አልነበርኩም አሉ። ወደ አንዱ ጋር ተደብቄ ነበር ለጸሎት ለሱባኤ ያሉ። ከዛ ተቆየ በኋላ አስፈልጎ አስፈልጎ አግኝቷቸው ከነ አባ ጋር ያወራል። ምን ሆነ ልጄ፣ ምን ገጠመ ሲሉት፣ አይ አባቴ እሱ ባጠፋው ኃጢአት እያንዳንዱ ወደ አንተ ይመለስብሃል፣ አንተ ትቀጣበታለህ የተባልኩት ነገር ይሄው እንደዚህ ሆኛለሁኝ ብሎ ለእነ አባ ይነግራቸዋል። ልጁ ምን ደረጃ ደረሰ? እንዴት ነው አሁን ሀብቱ እየሰራ ነው ወይ ብለው ይጠይቁታል። ስለዛ አዎ አባቴ እየሰራ ነበር፣ ሎተሪም ይሄን ያህል ደርሶን ነበር፣ መኪና ገዛ፣ ቤት ገዛ፣ ልጆቹንም ትልቅ ደረጃ አደረሰ። ግን ምን ዋጋ አለው? እሱ ትንሽ እግዚአብሔርን ረስቶት ወደ ዓለማዊ ሕይወት ባጠቃ ወይም ወደ ዓለማዊ በሄደ ቁጥር እኔ እለት እለት ታምሜ በዓመት ከ2 ወር ውስጥ ለዚህ ደርሻለሁ ብለው ሲነግሩት፣ አይ ልጄ ነግሬህ እኮ ነበረ፣ እንግዲህ መሐሪው አምላክ እንዲምርህ እሱኑ ተማጸነው፣ እኔ ካንተ በላይ አውቀዋለሁ አይነት ጸሎት አልነበረ ስትጸልይለት የነበረው? ክርስቶስ እኮ ንብረት ሀብት ያልሰጠው በዚህ ምክንያት ነው። አየህ ልጄ፣ እግዚአብሔር አምላክ ሲሰጠንም በምክንያት ነው፣ ሲነሳንም በምክንያት ነው። እና እኔ ካንተ በላይ አውቃለሁ ማለት ስህተት እንደሆነ ዛሬ ተማርክ አይደለ ብለው ሲሉ፣ አዎ አባቴ ምን ላደርግ ሲሉ፣ እባክህን አምላኬ ጤና ይመልስልኝ፣ ያልከኝም ባለመስማት ይሄ ገጥሞኛልና ብለህ በእንባ እየጸለይክ ና ንስሐ ግባና ወደ ጸሎትህ ወይም ወደ ሱባኤ ብለው አሉት። ያው እዛው የኖሩ አባቶች ወይም እዛ ጸበልተኛ የሆኑ እንዲያስታምሙት ተደረገና ያ ሰው እንግዲህ ተኝቶም እየጸለየ በሀሳቡ እየሰገደ እግዚአብሔር አምላክ በአጭር ጊዜ ውስጥ ማረው፣ ወራት ባልሞላ ውስጥና ሙሉ ለሙሉ እግሩ paralyze የሆነው መንቀሳቀስ ጀመረ። በጣም በቃ እግሩ በደህና ሁኔታ እየተራመደ ሲመጣ ራሱ እየተጸበለ ጸሎቱንም በደንብ እያረገ፣ አባቴ እንግዲህ ወዲያ እግዚአብሔር ከኛ በላይ ለኛ እንደሚያስብ በትምህርት ሲያስተምሩ ነበር የማውቀው፣ በተግባር አሳይቶኛልና ሲነሳም በምክንያት ሲሰጥም በምክንያት ነው ያሉትን ለእኔ ብቻ አይደለም ለብዙዎች መሰክራለሁና እግዚአብሔር ይመስገን ብሎ ያ ሙሉ እግሩ ረግጦ እግዚአብሔርን እያመሰገነ ባለበት ሰዓት የሚገርመው ነገር የዛ ልጅ የስራ ቦታ ድንገት መብራት contact በማድረጉ ምክንያት ያችን ሰበብ አድርጎ ሙሉ ለሙሉ ሱቁ ተቃጠለ። ሱቁ መቃጠሉን እየነገሩ ሰራተኞቹ ወደዛ እየበረረ ሲመጣ መኪናዋ እንዳላጉል ተገልብጣ እሱንም ብዙ ጉዳት ባይደርስበትም ትንሽ ተጫጭሮ ከድንጋጤውም ከመኪናዋም እንዳላጉል ሆና እንዳትሰራ ተበላሽታ በዛ ምክንያት ትንሽ አደጋ ደርሶበት እሱም ወደ ሆስፒታል ገባ ተብሎ መርዶ ይሰማል እሱ። ከዚያ ወይኔ ወንድሜ፣ እኔ ለካ ሰው ሆኜ ስቆም የእሱ ምርኮ ተመለሰበት ወይም የእሱ ንብረት ተገፈፈ ወይ ብሎ እዛ ሆኖ እንደው አምላኬ ወይ እያለ እያለቀሰ እንደ አጋጣሚ ሱቁን አምጥቶ የሞላበት እቃ በዕዳ ነበርና አብዛኛውን ሳይከፍል ነበርና ያን ሸጠ ካልሰጠኝ ብለው ሲሉት እዛ ጸበል ላይ እያለ ድንገት ሲይዙት ቤቱን ማስማማት እንደጀመረና ሊሸጠው እንደሆነም ሰምቶ ያ ጓደኛውና አባንም ተሰናብቷቸው ይህንንም ነገር ነግሯቸው፣ በል ልጄ ይቅና፣ እግዚአብሔር ይከተልህ፣ ለእግዚአብሔር የሚሰስት እጆች ገንዘብ አያገኙ፣ አስራት የማያወጡ፣ በረከት የማይሰጡ፣ ከአስርቱ ትእዛዛት የማይፈጽሙ፣ የተራበን የማያበሉ ንብረታቸው ከንቱ ነውና እንዲህ አይነት ንብረት አይስጥህ፣ የምትሰጠውን ይስጥህ ብለውት መርቀውት ከዛ ይህ ሰው ወደዚህ ተመለሰ ብለው ነገሩኝ። እና በቃ ለትንሽ ሰዓት ዝም ብዬ ነው ያደመጥኳቸው ማለት ነው። እና በቃ ካሜሮ እያንዳንድ ከተናገሩት አንጻር ደግሞ የኔትወርክ አልተቆራረጠ ምን በቃ detail ነው፣ በቃ ሁሉንም ነገር ነው የሰማሁት። እና ጸጥ ብዬ አደመጥኩኝ። በቃ እኔ እከሌን ላስብ፣ ለከሌ ይሄን ላድርግ፣ እከሌ እንዲህ አድርግልኝ፣ እከሌን እባክህን ስራ ስጠው፣ እባክህን ጤና ስጠው፣ እባክህ ወደ ቤት አምጣው እያሉ በሰባሰብ ሙሉ ቤተሰብን ስናስብ የምንኖረው እግዚአብሔር ለካ ሲመልስም በምክንያት ነው፣ ሲያጠፋም በምክንያት ነው፣ ሲሰጥም በምክንያት ነው፣ ሲነሳም በምክንያት ነው። አንዳንዴ የሆነ በዓለም ውስጥ ልም ያለ ሰው ቁንጥጥ አድርጎ ሲመልሰው በደንብ አድርጎት ይመለሳል። ምክንያቱም ዓለማዊን በደንብ ስላጣጣመው እግዚአብሔር ወደ ቤቱ ሊመልሰው ሲፈልግ በተለያየ ምክንያት ነው። በሰው ላይ አድሮ መክሮ ገስጾ አስተምሮ ይመልሳል። በደዌ ምክንያት ደግሞ ቆንጠጥ ያደረግና ወደ ቤቱ ሳብ አድርጎት ታመምኩኝ በጸበል ምክንያት ወደ ቤቱ ያመጣውና እያንዳንዱን አስተምሮ በደንብ አድርጎ ቀርጾት ወደ ቤቱ ይመልሰዋል። እና ለካ በምክንያት ነው እግዚአብሔር። እኔ እኮ ዝም ብዬ ነው የምጨነቀው፣ በቃ የፈቀድከው ይሁን እንዳልክ አምላኬ ማለትን ከዛ ወዲያ ተማርኩ። እና ከዚህ እኔ ብዙ ተምሬበታለሁ። እናንተ ምን እንደተማራችሁበት ትነግሩኛላችሁ። እና እህቶቼ ወንድሞቼ፣ እከሌ እንዲያርግልኝ፣ ወንድሜ እንዲያርግልኝ፣ እናቴ እንዲያርግልኝ ባልን ቁጥር እግዚአብሔር አምላክ ማድረግ አቅቶት ሳይሆን ያላረገበት ምክንያት አለው። ያሉበትም አሁን በምክንያት ይሆናል። እና እኛ በርቀት መጸለይ፣ እግዚአብሔር አምላክ የሰው ልጅ የአዳምን ዘር በሙሉ ለንስሐ ሞትና ለስጋው ደግሞ እንዲያበቃው መማፀን፣ እኛንም መድኃኔዓለም እግዚአብሔር አምላክ እንደው በቸርነቱ እንደ ኃጢአታችን ሳይሆን እንደ ቸርነቱ በቤቱ አጽንቶን እንዲኖር፣ ትእዛዙን ጠብቀን እንድንኖር፣ መድኃኔዓለም ከቤቱ ሳያስወጣ እንድንኖር ዋለ ፍጻሜ ብለን መጨረሻችን ፍጻሜያችን አሳምርልን ብለን ስለ ራሳችንም ልንጸልይ ይገባል። አብዛኛው ጊዜ ስለ ሰው ስንል ራሳችንን ረሳና ከዚያ የነሱ የተቃውሞ ወደኛ ሲመጣ ጭራሽ በዓለም ያጠፋንና አይ ዛሬ አመስግነን ነገ መተው፣ ዛሬ ጸልየን ነገ መተው፣ የሆነ ፈተና ሲመጣብኝ ምነው አምላኬ ብለን እግዚአብሔር ላይ ማጉረምረም እንጀምራለን። ያ እንዳይሆን መጀመሪያ አንደኛ በፈተና እንድጸና በርታኝ ነው። ሁለተኛና ትልቁ ነገር ፍጻሜን አሳምርልኝ ነው። በቤት አጽናኝ፣ ነበሩ ጠፉ ከመባል አንተ ጠብቀኝ ብለን መጸለይ ግድ ነው። ይህ የዘላለም የዘወትር ጸሎታችን ሊሆን ይገባል፣ በሕይወት እስካለን በእስትንፋሳችን እስካለች ድረስ። እና እግዚአብሔር ይመስገን በእነ አባ ላይ አድሮ ይህንን የመከረኝ የገሰጸኝ አምላክ ስሙ ይመስገን። እና አሁን ላይ ባገኛቸው በአካል ብገናኛቸው ባወራቸው በጣም ደስ የሚሉኝ አባቶች ነበሩና ግን ያው በምክንያት ነው ሁሉም። ብዙ ጊዜ እንዲያውም ወደ ኢትዮጵያ የመምጣት ፍላጎቱ በዚያን ዘመን ቢኖረኝም process ኡን ለማሰብና የወሰንኩበት ሰዓት አልነበረም። እነሱን ካጣው ብዙ ወራትም ብዙ ዓመታትም ሳይቆይ ያን ውሳኔ እንደወሰንኩኝ ያው ፈተናው በጣም በቃ ጀመረ። በጣም በቃ ፈተናው ገና እኔ ሳልመዘገብ ይሄ ነገር እንደሚመጣ እኔ ህልሙ ፍቺውን ባላቅም የሆነ መልእክት ነበረ። ከአንድ ልክ የሊቀ መላኩ የቅዱስ ሚካኤል ዕለት ነው የጀመርኩት። ይሄ case ያጋጥመኛል ብዬ ሳይሆን እንደው በሱ ቀን መጀመር ስለፈለግኩት ወዳጄን አባቴን ስለምወደው ከ1 ጀምሮ እስከ 12 መልካውን ያዝኩኝና እየጸለይኩኝ እያሳሰብኩኝ ከእሱ ጋር ከረምኩና በ12ኛው ቀን ልሄድ እንዳሰብኩኝ አልተኛሁም ነበር። ግን በ10 ቀን ለ11 አጥቢያ ምን አየሁ በህልሜ? በጣም የሚያስፈራ ግዙፍ ሰውዬ እልም ያለ በረሃ ነው ያለሁበት። ለምን እዛ በረሃ ላይ እንደሄድኩ ሁሉ ግራ ይገባኛል። አፈሩ ረግረግ ነው። በጣም እንደዚህ እንደዚህ ስንረግጠው ይህ የመስመጥ ባህሪ ነገር አለው እና ያ ሰውዬ ወደኔ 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 ይመጣል። ርቀት ነው ያለው ገና። ካጠገቤ ደግሞ በጣም የማውቃት ሴት ከብቶች ትነዳለች። ከብቶቹ በጣም ትልልቅ የደለቡ የሚያስፈሩ ግዙፍ ቀንዳቸው ትልልቅ ሆኖ እነሱ ደግሞ በጣም የደለበ በሬ ናቸውና እንዴ ምን ሊያደርጉልሽ ነው እነኝህን በሬ የምትነጂው? ኧረ ተይ ወደ እኔ እየነዳሻቸው ነው ስላት ወደ እኔ ወደ እኔ ወደ እኔ ትነዳቸዋለች። በጣም ወደ እኔ በቃ ኧረ እንዳታስወጊኝ እባክሽ፣ ብዛት አላቸው መሮጥ እንኳ አልችልም፣ አፈሩ በጣም ይይዘኛል፣ እንዳታስወጊኝ እያልኳት በጣም በኃይል ወደ እኔ ትነዳለች። በቅዱስ ሚካኤል በቅዱስ ሚካኤል ይዤሻለሁ፣ እንደው በሊቀ መላኩ በቅዱስ ሚካኤል እረፉ እያልኳቸው በሬዎቹን ምንም እጄ ላይ የምከላከልበት የለኝም፣ ግን በእጄ እንዲህ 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 እያልኳቸው አስፈራራቸዋለሁ በሬዎቹን። እና እነኛ በሬዎች እንደዚህ እየመጡ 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 መጥተው እኔ ጋር ሲደርሱ ቀንዳቸው በጣም ትልልቅ ነውና እኔ ጋር ሲደርሱ እንደዚህ ይከፈላሉ ለሁለት ማለት ነውና እኔ እንዲህ መሀል ላይ ቆሜ እንደዚህ ይከፈሉና በሁለት መንገድ ይሄዳሉ። ጎን ጎኔን የሚወጋ ይጠፋ ፊት ለፊቴ እሷ ሆነች። አየሽ ቅዱስ ሚካኤልን የያዘ አያፍርም እያልኩኝ ለካ በርቀት ያለ ያ ግዙፍ ሰው ወደ እኔ እየቀረበ ነው እየቀረበ ነው እየቀረበ ነው በጣም። እና በጣም ጨንቆኝ እንዴ በመብርሃን እሷን እሷን እያልኩኝ ከበሮቹ ጋር እንትን ስል ይሄ ሰው እየቀረበ እንዴ እኔም ብሎ የሆነ እንደሚመጣው እያልኩኝ በጣም እየፈራሁ እያለሁ ወደ እኔ እየመጣ በጣም ያስፈራል። ግዙፍ ፍጥረት ነው። ጠቋር ነበር እንደዛ የሚመሰለው ይሄ በጣም የሚያስፈራ ፍጥረት እና እንደሱ አይነት ቅርጽ ነው ያለውና በቅዱስ ሚካኤል ይዤሃለሁ እንዳትጠገኝ እንዳትጠገኝ እያልኩ በጣም እሮጣለሁ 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 እሮጣለሁ። የአፈር ነው በጣም ነው ስምጥ የሚያደርገኝ። ሰውየውም ይሮጣል ከኋላ እኔም እሮጣለሁና የሆነች አቀበቷን ዳገት ከወጣሁኝ በኋላ ያችን ዳገት ልወጣ ስል ትንሽ እንደዚህ ቅላሽ መንገድ አለች። ሽቅብ ከወጣሁኝ ዳገት ላይ በጣም ሩጫው ስለሚከብደኝ ቆይ ብል እና ያቺ ቀላሿ መንገድ ላይ ልገባ ስል የሚያምር ህንፃ ወደ ላይ 7 ፎቅ ያለው ነው፣ ሊፍት አለው እና እንደዚህ ወደ ላይ እየወጣ እያለ ያን ሊፍቱ እንደዚህ ይታየኛል። መስተዋት ነገር ሲወጣ ሲወርድ ይታየኝ ይመስለኛል። እና ቆይ ሮጬ እዚህ ውስጥ ልግባ አለና እሮጣለሁ እሮጣለሁ ሊፍቱ በር ጋር ስደርስ እሱም በምን ፍጥነት ሮጦ እኔ ጋር እንደደረሰ አላውቅም። በቃ እኔ ሊፍት ውስጥ ግብት ስል እሱ ፊት ለፊት መግቢያው በር ላይ ነውና ሊፍቱ እንደዛ ክፍት ነበርና እሱን ጋር ሊመጣ ወደዚህ እየቀረበ እያለ ሲል እጁ እንደዚህ ብሎ ሲዘረጋ ሊፍቱ ግጥም ብሎ ይዘጋል ማለት ነው። እጁን እንዲህ እንደዘረጋ እጁ እንዲህ እንደዘረጋ ሊፍቱ ግጥም ሲል ሊፍቱ በምን ፍጥነት እንደው አላውቅም፣ ጥልቀት የሆነ እንዴት ነው ይዟቸው ልም ብሎ የሚሄድ ነገር ልብ ትፍት እስከምትል ድረስና ይዞኝ ቁልቁል ነው እንደዚህ ጸጥ ብሎ ወረደ። መብራት ሲጠፋ ሊፍት ውስጥ ሆናችሁ አጋጥሟችሁ ያውቃል? እኔ አጋጥሞኝ ያውቃልና እንደዛ ነገር ነው። በቃ ወርዶ ዘጭ ብሎ ጭልም አለ በቃ ውስጡ ሊፍቱ ማለት ነው። እና ወይኔ በመብርሃን በቅዱስ ሚካኤል በቅዱስ ሚካኤል እላለሁ በቃ ደጋግሜ፣ ወዳጄ ሰማዕቱ የት ነህ አባቴ ወዳጄ የት ነህ ና አግዘኝ እላለሁ። በቃ እዛ ሊፍቱ ጨለማ ነው፣ ጥቅጥቅ ያለ ነው፣ አየር የለም፣ ትንፋሽም በቃ በጣም ጥር ብሎኝ እንዲህ እንዲህ ተነፍሳለሁ ምናምን እና በጣም ታለቅሳለች። የሆነች ህፃን ልጅ እግሬ በታች ናት፣ እንደዚህ ማዕዘኑ ላይ ልጅቷ በጣም ታለቅሳለች፣ ደጋግማ ትጮኻለች፣ ደጋግማ ትጮኻለች። እና እንዴት ጨለማ ነው በምን ሊያተልና በእጄ እንደዚህ ድብስ ድብስ አረግና ስላት ህፃን ልጅ ናት፣ የምታምር ህፃን ናትና እንደዚህ ብድግ አረጋትና እንዲህ በጎኔ እቅፍ ሳረጋት መብራቱ ብርት አለ የሊፍቱ ማለት ነው። ብድግ አረጋት እንደዚህ በጎኔ በሽንጥ ያዝ ሳረጋት መብራቱ ብርት ብሎ ሊፍቱ ክፍት ሲል ያለው ታችኛው ground ላይ ነው። እኔ መሰለኝ በቃ የመጨረሻው ወደ ውስጥ ጥልቀት ኖሮ ተቆፍሮ ቁልቁል ያወረደኝ ነበር የመሰለኝና መጀመሪያው ሊፍት ላይ ነው የገባሁበት ላይ ግን ወደ ውስጥ እንዴት ይዞኝ ወርዶ እንዴት እንትን እንዳለ አላውቅም። ብቻ የሆነ ስሜት አለው የመንቀጥቀጥ ሊፍቱም እና ክፍት ሲልልኝ በቃ አሁንማ እንዳያገኝ ብዬ ልጅቷን በጎኔ እንደዚህ በሽንጤ ይዣታለሁ። እሮጣለሁ እሮጣለሁ እሮጣለሁ። አሁን ቁልቁል አልሮጥም፣ የምሮጠው ዳገት ነው። ቅዱስ ሚካኤል ያወጣኛል እያልኩኝ ቅዱስ ሚካኤል አግዘኝ እየደከምኩኝ ማለት ነው እየሮጥኩኝ ነቃሁ። በቃ አይ ያልኩኝ በቃ የሆነ ጥልቅ ላይ ቁልቁል ስለወረድኩኝ አይ የሆነ ፈተናማ ይመጣል፣ ፍቺውን ባላቀውምማ የሆነ ነገር አለ ብዬ መደጋታው ሳልተኛ በ11 ለ12 አጥቢያ አልተኛውም ጭራሽ ሌሊት ነበር የሄድኩት። በዛውኑ ሄድኩኝ ማለት ነው። ሲሄድ አሻራ እንደበሰምኩኝ ወይም አሻራዬን እጄ እንደሰጠሁኝ ኮምፒውተሩ ያዘኝ ማለት ነው። ምክንያቱም ኢቃማዬ ክፍት ነበር እና የመኖሪያ ፍቃድ ካለ ያ የመኖሪያው ፍቃድ መበለግ አለበት ወይ ደግሞ እንደ አዲስ ታድሶ የዛ ሀገር ከፊል ወይም አረቡ ትኬት የመቁረጫ ካልፈረመላቸው ከሀገር መውጣት አትችሉም። ምንም ቢፈጠር ምንም ታሪክ ቢፈጠር ከሀገር መውጣት አትችሉም፣ መያዝ አትችሉም። እና ያን ነገር መርዶ ሰማሁኝ ማለት ነው። ከዚያ በቃ የእነ አባ ያሉኝን እያስታወስኩኝ በይሄን ዘመን አብራችሁ ሆናችሁ ቢሆን ይህን ወቅት ላይ እኮ እናንተ ኖራችሁ ቢሆን ብዙ ከእናንተ መጽናኛ ቃል ሰማ ነበር እያልኩኝ እነሱንም እያስታወስኩኝ ያ ዘመን ለ3 ዓመት ከምናምን አለፈ። እግዚአብሔር ይመስገን፣ ክብሩ ይስፋ መድኃኒዓለም በቸርነቱ ሁሉ ነገር ሆኖ በሰላም ተመለስኩኝ ወደ ሀገሬ። ያው ፈተናው ውጣ ውረዱ በጣም ደፋር ከሚባሉት ውስጥ አንዷ ነኝ። በጣም ደፋር፣ አረብኛ በደንብ እችል ነበረ እና በጣም እደፍር ነበረ። እንደውም የመጨረሻ ጊዜ ከፖሊስ ጣቢያ የሆነ ይመኔ ነበር ይዤ የሄድኩት። ምክንያቱም አረብኛ ጽሑፍ ስላለው ኮምፒውተር ላይ ሲነካ አረብኛው ጽሑፉ በእንግሊዝኛ ስለማይተረጎም ያን አረብኛ አንብቦ የሚነግረኝ ሰው ያስፈልገኝ ነበር እና በቃ አለ የተባለ ሳውዲ አረቢያ ላይ አለ የተባለ ፖሊስ ጣቢያ ነበር የታዘዝኩት። ስድስተኛ ፎቅ ላይ ቁጥር ወደ 100 ምናምን ላይ እና በቃ ቀጥታ ያን ተከትዬ ብቻዬን የገባሁት፣ እሱ ራሱ አብሮ አልተከተለኝም። ከዛ የምታወጡት ወረቀት አለ። ከዚያ በኋላ ነው ያ ላይ ኮምፒውተሩ ጋር እንትን የምትሉትና ቀጥታ ገብቼ የት ፈልገሽ ነው እያለ የመንገድ ያሉት ወይም መንገድ ላይ ቆሙ ያሉት ፖሊሶች እያወሩኝ እንደዚህ እንደዚህ ነው። ፊቴን ደግሞ መሸፈን አልወድም እና ፊቴንም ስላልተሸፈንኩኝ ይሁን በጣም እየገረማቸውም ያለው ነገር በ detail ነበር ማስረዳቸውና የታዘዝኩበት ቢሮ እንደገባሁኝ ዝም ብሎ አየኝና የት ነው ኤጀንሲሽ? ከየት ነው የመጣሽው? ለምን መጣሽ? ነገር ጥያቄ ጀመረና በቃ ለመልሱ መልስ መስጠቴ እየገረመው መጨረሻ ላይ አየኝ አየኝና እርግጠኛ ነሽ ኢትዮጵያዊ ነሽ አለኝ። ከዛ አዎ አልኩት። ምን ነው ስለው አይ አትመስልኝም አለኝ። ምን ነው እለዋለሁ። ወይ በእናትሽ ወይ በአባትሽ የውጭ ዜጋ ቅልቅል አለብሽ እንጂ አጅነቢን በዚህ ደረጃ ደፋር ሆኖ በዚህ ደረጃ አረብኛ ሲያወራ አልሰማሁም እና በጣም ድፍረትሽ ገርሞኝ ነው አለኝ። ከዛና አትፈሪም ሲለኝ እኔ እግዚአብሔርን እንጂ ሰውን አልፈራም፣ እግዚአብሔርን ነው የምፈራው፣ ፈጣሪን ነው የምፈራው ስለው ከዛ ምንድነሽ ክርስቲያን ነሽ እንዲ አለኝ። አዎ አልኩትና እሺ ምን ልተባበረሽ ብሎኝ በቃ በትህትና ደስ የሚላችሁ ነገር የኛ የኢትዮጵያ ኤምባሲዎች የማያረጉላችሁን የማይሰጧችሁን ክብር ዝቅ ብለው የማያናግሯችሁን ድንግል ምስክሬ ናት። ለብዙ ጊዜ ስከራከር ከእሱ ጋር ከስሼ ወይንም አረቡን ከስሼው ኢቃማው እንዲበልግና ሀገር እንድገባ ስከራከር የሚደግፈኝ፣ የሚያግዘኝ፣ የሚያደንቁኝ የሳዑዲ ፖሊሶች ነበሩ። በቃ ሞራል ይሆኗቸዋል። በቃ ማሻላ አለይክ ይሉኛል። በቃ ኡፍ ይላሉ። በቃ ግርም ይላቸዋል። ይሄ ያለኝ ነገር ሳስረዳቸው አንዱ ጋር ጠይቀውኝ አንዱ ጋር ሲሄድ እዛም ሲሄድ የምናገረው ቃል ይሄ ያለ አይደል፣ አንዳንድ ጊዜ ፖሊስ ሲሆኑ ምርመራ ላይ ጎበዝ ናቸውና የማጭበርበር፣ የውሸት፣ የማስመሰል ነገሮች ካሉበት በደንብ የመለየቱ እንትን አላቸው፣ ልምዱ አላቸው መሰለኝ። እና በቃ የሆነ ነገር ወላሂ ሀጊጋ ይላል። በቃ ትትከልም ብልሀጊጋ ያኔ ልሳንها ما يتغير ولا واحد كلمة ما تغيرها ይላሉ። እና እነሱ ጋር ያወራሁት እዛ ጋር ያወሩትን ሲያዩት ይገረማሉ በጣም። እና በጣም ያደንቁኝ ነበር፣ ያበረታቱኝ ነበር። ጎበዝ፣ ለምንድን ነው የምትገቢው? ልጅ አለሽ፣ ባል አለሽ ብለው ይጠይቁኝ ነበረ። የምገባበት ለምን እንደሆነ፣ እምነቴ ምን እንደሆነ፣ መመልኮስ ማለት ምነናው ምን እንደሆነ ስለ ወላሂ አንቺ እኮ ትንሽ ነሽ ይለኛል። በጣም ትንሽ ነሽ፣ ሀራም ነው፣ እንደዛ አታስቢ፣ መመነን ምናምን ብለው የራሳቸውን ሀሳቦች ይነግሩኝ ነበር። እና ከኔ ፍላጎትና ያ ምነና ምን ያህል ዋጋ እንደሚያሰጥም ጭምር አወራቸው ነበር። እና በቃ እውነት አንዱ ምን አለኝ፣ በአንቺ የተነሳ ኢትዮጵያን ለማየት ልመኛት ነው አለኝ። በቃ እኔ የምትመስለኝ ኢትዮጵያ እንደዚህ ቆንጆ የሌለባት በላይ ደግሞ እምነታቸው እንደ ጠባቂ ያልሆኑ ምናምን ይመስለኝ ነበር አለኝ። እና እኔ በህይወት ያጋጠመኝን ስጸልይ ስሰግድ ምን እንደተደረገልኝ ለአረቦቹ ጭምር እነግረው ነበር። እና አረቡም እኔ ያለሁበት አረብ በጣም እንትን ይል ነበረ። እና እግዚአብሔር ይመስገን በእግዚአብሔር ቸርነት ሁሉም ተሳክቶልኝ ፈተና፣ ውጣ ውረድ፣ ወጪ፣ ገንዘብ በጣም ብዙ ብር አውጥቻለሁ። በጣም በቃ እዚህ ብኖርበት ወይ ያ ገንዘብ ቢኖረኝ ብዙ ነገር ልሰራበት የምችለው ገንዘብ አውጥቻለሁ። ሀገሬ ለመምጣት ከ1 ሚሊዮን በላይ አውጥቼበታለሁ። ቢሆንም ግን እግዚአብሔር ይመስገን እንኳንም መጣሁ። ማለት እግዚአብሔር ለተሻለ አስቦ ስለነበር ነው ዲያብሎስ ያዘገየው። እና ያን ሰዓት እኔ ያሰብኩት ሰዓት መጥቼ ቢሆን አሹንም ላላገኝ እችላለሁ። እኔም አሁን ያለሁበት ትጋቴ ላይ ላልኖር እችል ነበር፣ ወይ በዓለም ልጠፋ እችላለሁ። ብቻ አላቅም ብዙ ነገር። ግን እግዚአብሔር አምላክ ነገሮችን ሲያስተካክል፣ ነገሮችን ሲያበጃጅ፣ ሁሉን ነገር መስመር ሲያስይዝ ነበረ እኔን ያቆየኝ፣ እኔን ያዘገየኝ፣ እኔን እንዳልመጣ ያደረገኝ። እና አሹ ብዙ ጊዜ ይላል እግዚአብሔር በዚያን ሰዓት እንዳትመጪ አላገደሽ፣ ፈተናው አልበዛብሽ ቢሆን፣ መተሽ ቢሆን ኖሮ እኔን አታገኝኝም ነበር፣ ከኔ ጋር እንገናኝም ነበር ይል ነበር። እና እግዚአብሔር ሲሰጣችሁ በምክንያት ነው። ሰው ከህይወታችሁ ኖሮ ከእናንተ ሲያስወጣው በምክንያት ነው። እናንተ ጋር እንዲቆይ ሲያደርገው በምክንያት ነው። ብዙዎቹ አሁን በጣም ወደዋለሁ፣ አከብረዋለሁ፣ ግን በትንሽዬ በተልካሻ ምክንያት ተለያየን ቀረ። ፍቅር በጣም እየጎዳኝ ነው። እሰይ እንኳንም ሄደ። የምሬ ነው። የእናንተ ያልሆነ እናንተ ጋር ቢቆይ እናንተን ይጎዳል እንጂ ለእናንተ የሚጠቅመው ነገር የለም። ለእናንተ የሚጠቅመውን ነገር የሚያሸሸው ዲያብሎስ ብቻ ነው። ክርስቶስ አያሸሽም ከእናንተ። ፈተና ቢኖርም፣ ውጣ ውረድ ቢኖርም፣ ችግሮች ቢኖሩም፣ ይሄ በቃ ዳግም የማትገናኙ ቢመስላችሁም ግን በሆነ ምክንያት ትገናኛላችሁ። አንቺ የእሱ ከሆነሽ የእሱ ነሽ፣ እሱም የአንቺ ከሆነ የአንቺ ነው። ማንም አይነካው። ማንም የማንንም ድርሻ አይነካም። በቃ የግላቸው ነው። በ40ና በ80 ቀን ስንፈጠር ከአዳም ጎን ለሴቶች ለእያንዳንዱ ከአዳም ጎን አውጥቶ የሰራልን ማን አለ? እኛ ሔዋን አለን፣ ወይም ለኛ የሆነ ወንድ አለ። ለወንዶችም ደግሞ ከግራ ጎናቸው የተሰራች አንድ ሔዋን አለች። ለጊዜው እሷን እስኪያገኙ ድረስ ሊለፉ፣ ሊወጡ፣ ሊወርዱ፣ አልባሌ ህይወት ውስጥ ሊገቡ ይችላሉ። በእርግጥ የራሳቸውን የተሰጣቸውን እስኪያገኙ ድረስ እሱም ደግሞ ትዕግስት ባለመኖር ነው፣ ታጋሽ ባለመሆን፣ ፍቃደ እግዚአብሔር ባለመጠየቅ ነው። ፍቃድህን ብለን ሳንጠይቅ በራሳችን ስሜት ተነዳድተን ስላላወሩን፣ እወድሻለሁ ስለተባልን፣ ስለሚያወራን ነገር አምነን ዘው ብለን እንገባና የኛ ያልሆነ ለኛ ያልተሰጠ ሰውን እንይዛለን። በዚያን ሰዓት እንዴት ሰላም ይኖራል? እንዴት ፍቅር ይኖራል? እንዴት ደስታ ይኖራል? በዛው ሳይቆይ ደግሞ ትዳር ፍቺ ይመጣል። እና እኔ የምላችሁ ነገር ታገሱ፣ ይሰጣችኋል። ጠይቁ፣ ታገኛላችሁ። እውነቴን ነው። ግን የሆነ ነገር ሲመጣ ወይ የክርስቶስ ይሆን እንዴ፣ ወይ የኔ ሔዋን ወይ የኔ አዳም ይሆን እንዴ ብላችሁ ልባችሁ ብዙ ቦታ አይምታታ። አሹ ምን ላይ ነበረ? በጣም እንደዚህ እንትን በሆነ ሰዓት መንፈሳዊ ከሆነ በኋላ በቃ በየቤተ ክርስቲያን ያያት ሴት ሁሉ ብርቱ ነበር የምትመስለው። በጣም ጠንካራ ይሄ አለ አይደል፣ በስመ ክርስቲያን ለስም የሚመላለሱ አይመስለው ነበረ። ሁሉም እንደሱ ጦርነቱ የገባው ሁሉም እንደዛ ይመስለውና ዛሬ እኮ አንድ ሴት ተዋወቅኩኝ፣ ዛሬ እኮ በቃ እያለ እንዲያውም ልታሳስተው ሁሉ የሞከረች ሁሉ ሴት ነበረች። መንፈሳዊ መስላ ቤተክርስቲያን ብቻ ስላገኛት አምና ትንሽ ከተግባቡ ወዲያ ቤት ሁሉና ብላ እንደ ደፈራ በሉት በቃና እሱ በጣም በርትቶ መቁረብ በጀመረበት ሰዓት ማለት ነው። እና በቃ ሴት ልጅ ብሎ ላለማመን የወሰነበት ጊዜ ማለት ነው። እና እኔ ነግረው ነበር፣ ያየኸው ሁሉ ያንተ አይደለም፣ እግዚአብሔር ያንተ ያለውን ነው የሚያዘጋጀው። ነጠላ የለበሱት ሁሉ የኔ ናቸው ብለህ አታስብ፣ መንፈሳዊ ናቸው ብለህ አታስብ። እግዚአብሔር ለአንተ ያላት አለች፣ ለእነሱም ያለው አለ። ስለዚህ ታገስ፣ በስሜት አትሩጥ እለው ነበር። እና ሁላችሁንም የምልላችሁ ነው፣ እግዚአብሔር ለእናንተ ያዘጋጀው መልካም ነገር አለ። ለእናንተ ያዘጋጃት ሔዋን አለች። ለእናንተ ያዘጋጀው አዳም አለ። ለእናንተ ያዘጋጀው መልካም ነገር አለ። ያን ለማግኘት ግን ዛሬ መቀደስ ግድ ነው። ተቀደሱ እንደተባልነው ሁሉ ዛሬ ሳናመሰግን፣ ሳንጸልይ፣ ሳንቆርብ፣ እኛ ራሳችንን ለክርስቶስ አሳልፈን ሳንሰጥ፣ በምኞታችን፣ በሀሳባችን፣ በህልማችን፣ በእያንዳንዱ ተግባራችን ፍቃደ እግዚአብሔርን ሳንጠይቅ በስሜት ተነዳድተን በስሜት ተገፍተን የምናረጋቸው በሙሉ እግዚአብሔር ሆይ ምነው እንዲሆነ ብለን ልናማርረው አይገባም። ስንጀምር ፍቃዱን አልጠየቅነውም። ስንቀጥልም ደግሞ ችግሮች ሲመጡብን አምላኬ ሆይ ብለን ልናማርር አይገባም። በማንኛውም ነገራቸው እግዚአብሔር ቢፈቅድ ማለትን ልመዱ። ትልቁ እኔ በጣም የምወደው ባህሪ ያ ነው። እግዚአብሔር ቢፈቅድ ይሄ ይሆናል፣ ከሆነ ፍቃድ ሆኗልና አመሰግናለሁ እላለሁ። ካልሆነ እሰየው እንኳንም አልሆነ፣ ያልሆነው በምክንያት ነው፣ ለእኔ ስለማይጠቅመኝ ነውና አመሰግናለሁ። አለቀ። ይሄን ልመዱ እሺ። ይሄ ነገር ካልሆነ ብላችሁ ድርቅ አትበሉ። ያ ነገር ያልሆነበት ምክንያት አለ። ቢሆን እናንተን የሚጎዳችሁ ሊሆን ይችላል። እግዚአብሔር የሚጠቅመንን አይነፍገንም። የምንለምነው ለእኛን የሚጎዳ እኛን የሚያጠፋ ከሆነ ግን ዝም ብሎ አይሰጠንም። ስለዚህ የዚህን ልጅ ሕይወት ታሪክ ተምራችሁበት በርቱ፣ ጠንክሩ። ምንም ነገር ንብረትም ስታፈሩ ሆነ ቤት ቦታ ለመግዛትም ሆነ ትዳር ሚስት ለመያዝም ሆነ ለሁሉም ነገር ፈቃደ እግዚአብሔርን መጠየቅ እንዳትረሱ። እግዚአብሔርን የተደገፈ፣ እግዚአብሔርን የያዘ፣ እግዚአብሔርን ያስቀደመ መቼም ወድቆ አያውቅም፣ መቼም አፍሮ አያውቅም። እውነት እላችኋለሁ፣ እኔ ምስክር ነኝ። እግዚአብሔር ይመስገን። ሁሉን የፈቀድከው ይሁን በማለቴ የፈቀደው ስለሆነልኝ አሁን ሰላማዊ ነው ህይወቴ፣ የተረጋጋ ነው። እኔ ምልኩስና እንደመውደዴ ምልኩስናን ሰጥቶኝ ቢሆን ምናልባት ከገዳም ወጥቼም እሱን ላሳዝን እችል ነበር። ከምልኩስና ወደ ዓለማዊ ወጥቼም እንዲያውም መዘባበቻ ኦርቶዶክስን መሳደቢያ ላረጋት እችል ነበረ። ለምን ጸጋሽ ካልሆነ፣ ጸጋችን ስጦታችን ካልሆነ እዛ የመቆየት እድሉ በጣም ፈተናው ከባድ ሊሆን ይችላልና ተመልሶ ወደ ዓለም የመምጣት ግዴታ ነውና እና ፍቃዱን መጠየቅ ግድ ነው። ፍቃዱን መጠየቃችን የኛ የሆነውን ነገር፣ ዘላቂ የሆነውን ነገር፣ ጠቃሚ የሆነውን ነገር እናገኝበታለንና እና ከምክሩ እንደተማራችሁበት ተስፋ አደርጋለሁኝ። እግዚአብሔር ከሁላችን ይሁን። መድኃኔዓለም ለእኛ ከኛ በላይ ያስባልና ለእኛ የሚጠቅመንን ለእኛ የሚያስፈልገንን ያውቃልና ለእኛ የሚሆነው መልካም ነገር በሙሉ በእናንተ ሕይወት በእኛም ሕይወት ላይ ያደርግልን። ከኃጢአት በቀር መሻታችሁን ይፈጽምላችሁ። መሻታችሁ ተፈጽሞ ሀሳባችሁ ተሳክቶ በሰላም ለሀገራችሁ አፈር እንድትበቁ መድኃኔዓለም ያብቃችሁ። መታችሁ ደግሞ የእፎይ እንጀራ ይስጣችሁ፣ የእረፍት እንጀራ ይስጣችሁ። በስደት የተንከራተታችሁ ዘመናችሁ፣ ጊዜያችሁ፣ ሁሉ ነገራችሁ በሰው ቤት ያለቀ አይዟችሁ፣ እግዚአብሔር ቀን አለው። ያለፈው አልፏልና ለተንግዲሁ ግን ንቁ ንቁ፣ በቃ ብልጥ ሁኑ። በቃ አለ አይደል ፍጹም ሰው ሁኑ። በቃ ለምን መሰላችሁ? ለሌላ እያበራችሁ እናንተ መቃጠላችሁ ዛሬ ሊገባችሁ ይገባል። እናንተ እየሰጣችሁ እናንተ ባዶ መሆናችሁ ዛሬ ሊገባችሁ ይገባል። ይዞ መገኘት ትልቅ ነገር ነው። እኔ ብዙ ጊዜ ምን እል ነበር፣ የማልሰጠውን ገንዘብ አትስጠኝ እላለሁ። ሀብታም አድርገኝ ትልቁ ጸሎቴ። የዛሬ ስንት ዓመት እንደው ልንገራችሁ፣ 12 13 ዓመት አምላኬ ሆይ ሀብታም አድርገኝ፣ ሚሊዮነር አድርገኝ፣ ግን የማይሰጥ እጆች እንዳትሰጠኝ። የሰጠኸኝን የማልሰጥ ከሆነ፣ የሰጠኸኝን የማልለግሰው ከሆነ፣ ቤትክን የማላሰራበት ከሆነ እንዳትሰጠኝ ለው ነበር። የሚገርመው እግዚአብሔር ይመስገን ለምን ይሰጥሃል አይደል? አንኳኳ ይከፈታል አይደል? የለመናችሁትን የሚሰጥ አምላክ አለ። ለምኑ ይሰጣችኋል፣ በሩንም አንኳኩ ይከፈትላችኋል። እና ሰላማችሁ ብዝት ይበልልኝ።
ደክሞኝ ነበር። እንደውም ማውራት ስጀምር ትንሽ ተነቃቃውና ድምፄ ራሱ መውጣት ጀመረ እንጂ መጨረሻ ላይ እኮ በቃ ለመነሳት ራሱ እየተንቀጠቀጥኩ ነበር ከሶፋው ላይ ራሱ የተነሳሁትና እግዚአብሔር ይመስገን እንደዚህ ሲያወሩ ይቀላል ለካ። የቪዲዮ መቼ እንደሚለቀቅላችሁ ባላቅም አንድ ቀን ይለቀቅላችኋል። ቪዲዮውን ለሌሎች ማካፈል እንዳትረሱ፣ share like ማድረግ እንዳትረሱ። በዚህ በአዲስ ዓመት በዚህ ዓመት የተሻለ ነገር እንደምናይ የተሻለ ነገር ይዤ እንደምመጣ ተስፋ አደርጋለሁኝ። እግዚአብሔር ያግዘኝ፣ እግዚአብሔር ይርዳኝ። ከዚህ በላይ እግዚአብሔርን እንድናገለግለው የእሱ ቅዱስ ፍቃድ ይሆንልን። እንደ ኃጢአታችን እንደ በደላችን እንደ ሰውነታችን ክፋት ሳይሆን እንደ ምሕረቱ እንደ ቸርነቱ ጠብቆ እዚህ ያደረሰን አምላክ ነገም በቸርነቱ ይጠብቀን። ልጅ ያላችሁ ልጆቻችሁ መድኃኔዓለም ይባርክላችሁ። ለእናንተ ብቻ ሳይሆን ለሀገር፣ ለእምነት፣ ለተዋህዶ የሚጠቅሙ ልጆች ያርግላችሁ፣ በቤቱ ያሳድግላችሁ። እንዲሁም ትዳራችሁን ይባርክላችሁ። ባል የሌላችሁ ትዳር የሌላችሁ ደግሞ የእፎይ እንጀራ ሰጥቷችሁ የአብርሃምን አይነት ባል ይስጣችሁ። መንፈሱ የኔ ምን የለበት ለጓደኛዬ በጣም ከሚያስቀው ነገር ሲነሳ ይቺ ቆሻሻ ይቺ የተረገመኝ እኔ የምፈልገው የአብርሃም አይነት ባል አለችኝ ነበረ። ብዙ ማህበር ላይ ጸሎት በሚደረግበት ሰዓት መንፈሱ ይሸሸኝና የአብርሃም አይነት ባል ይስጣችሁ። መድኃኒዓለም ሰውን እየጋበዘ የሚያስደስት ዝቅ ብሎ እንኳን ነገር ባያጥብ ቢያንስ እንኳን ቅንነት፣ የዋህነት ኖሮት ከዚህ ተመለሱ የማይል ለሰው መለወጥ፣ ለሰው መሻሻል፣ ሰው ትልቅ ደረጃ ለመድረስ እሱ ምክንያት የሚሆን አይነት ሰው ይስጣችሁ። እናንተንም እፎይ ብሎ የሚያሳርፍ ልባችሁ እርፍ ብሎ የሚደሰትበት ህይወት እንዲሰጣችሁ መልካም ምኞቴ ነው። ወዳችኋለሁ፣ አከብራችኋለሁ። ሰላማችሁ ብዝት ይበልልኝ። Voice ረዘም አትበይ እኛ አይሰለችንም ለምትሉ እግዚአብሔር ያክብራችሁ፣ መድኃኔዓለም ያክብራችሁ። እመብርሃን አንደበት ሆናኝ በኮልታፋ አንደበቴ በኃጢአተኛው አንደበቴ የምለው ጠቅሟችሁ ይሄንን እያረኩ ነው። በርትቻለሁ። ጾም ጀመርኩ፣ ስግደት ጀመርኩ፣ ገንዘብ መቆጠብ ጀመርኩ፣ አላማ ይዣለሁ፣ እንዲህ እያረኩ ነው ስትሉኝ በጣም ነው ደስ የሚለኝ። በነገራችን ላይ በጣም መሻቲያ ነው፣ ምኞቴያ ነው። ካሳለፍኩት አንጻር የምነግራችሁም ለዚያ ነው። ሰው እንድትሆኑ፣ እንድትቀየሩ፣ እንድትለወጡ፣ የልፋታችሁ ዋጋ እንድትይዙ ኢትዮጵያ ላይ ደግሞ እንዲህ ነው የሚለውን ነገር በብዛት ምን ያህል ገንዘብ ለስራ እንደሚያስፈልጋችሁ እንዴት መኖር እንዳለባችሁ ስትመጡ እያንዳንዱን ነገር ደግሞ በብዛት እንነጋገራለን። ሰላማችሁ ብዝት ይበልልኝ። እወዳችኋለሁ፣ አከብራችኋለሁ። ሰላም ሁኑ፣ ደህና ሁኑ።